ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምናወራው ያፈቀረሽ ወንድ በተደጋጋሚ ሊናገራቸው ስለሚችላቸው ነገሮች ነው። አብራችሁን ሁኑ። በመግቢያ ላይ እንደተናገርኩት ዛሬ የማወራው ሲያፈቅርሽ በተደጋጋሚ ሊነግርሽ የሚችላቸው ነገሮች አሉ። እነሱን በተመለከተ ነው። አንዳንድ ሰዎች እንዴ ቀላል እኮ ነው ይሄ፣ ከመጽሐፍ ወይም እናንተ የምትናገሩትን እየሰማን የተጠና ነገር ማቅረብ እንችላለን፣ ይሄ ሳናፈቅርም መተወን እንችላለን የሚሉ አሉ። ግን የተተወነ ነገር እና የእውነተኛ ያልሆነ ነገር ብዙ ጊዜ አንደበት ከተግባር ይጋጫል። የውሸት ሲሆን የሚናገረው ነገርና የሚኖርበት ነገር ይጋጫል። ሁለተኛ ደግሞ አንቺም ራሱ አስተዋይ ከሆንሽና በደንብ ማየት ከቻልሽ የእውነተኛ ነገርና የሀሰት ይለያል። Of course አንዳንዴ የማንለይባቸው ነገሮችን ቢኖሩ ይለያል። ወደ ሶስተኛው ደግሞ ስመጣ እንዲህ የተጠና ነገር የውሸት የሆነ ነገር ቀጣይነት የለውም። ምክንያቱም የውሸት ፍቅር የሆነች ለተወሰነች moment ነው፣ ከዛ በኋላ ስለሚጠፋ በፊት ይናገራቸው የነበራቸውን ነገሮች በቀጣይነት አያስቀጥልም ማለት ነው። ስለዚህ ይሄንን ማስተዋል አለብን። እንደ አጠቃላይ ወንድ ልጅ ፍቅር ውስጥ ሲገባ ምን አይነት ንግግሮችን መደጋገም ይጀምራል የሚለውን ስንመለከት የመጀመሪያው አለሁልሽ ነው። አለሁልሽ ማለት ሰላም ነህ እንዴት ነህ ሲባል አለሁልሽ የሚባለው አይነት ሳይሆን በሚያስፈልግሽ ነገር ሁሉ አለሁልሽ ይልሻል። ስትታመሚ የሚደርስ፣ የሆነ ነገር ቢያስፈልግሽ እሱ ቀድሞ እንደሚመጣ በደንብ ታውቂያለሽ። እሱም ደግሞ ይናገረዋል። I'm here for you ይልሻል። በእያንዳንዱ ነገር አስፈላጊ በሆነበት ሁላ እንዳለ፣ ከጎንሽ እንደሆነ፣ supportive እንደሆነ፣ እንደሚያግዝሽ፣ እንደሚያበረታታሽ ማድረግ ብቻ ሳይሆን በቃልም ይነግርሻል። Because he wanna know አንዳንዴ ላትናገር ትችላለች ብሎ ስለሚያስብ መናገር እንድትናገሪ ስለሚፈልግ በሚያስፈልግሽ ሁሉ እንዳለ እሱም ራሱ ይነግርሻል ማለት ነው። ስለዚህ አለሁልሽ ቀላል ቃል አይደለም። Okay፣ ብዙ ሰዎች በሚያስፈልጉን moment የሉም አይደለ? እነሱም ብዙም ሰው ደግሞ አለሁልሽ አይልም። እንደው ለአንደበት ቢል በተግባርም ደግሞ የለንም ብዙዎቻችን ለወዳጆቻችን ማለት ነው። በዛውም ደግሞ ቀጣይነትም የለውም የኛ አለሁልሽ የሆነ ነገር እስከተመቻቸልን ድረስ ነው። አፍቃሪ ሰው ግን ሲሆን በተደጋጋሚ ይልሻል። የእውነትም ደግሞ always እሱ ready ነው ለአንቺ ለመቆም፣ አንቺን ለመርዳት፣ አንቺን ለማገዝ፣ በሚያስፈልግሽ ነገር ሁሉ stand by ለመሆን ማለት ነው። ወደ ሁለተኛው ስንመጣ ደግሞ አንቺ እንድትደሰች እፈልጋለሁ ይላል። ምን ማለት ነው? Sorry፣ ድምጽ የሚገባ ካለ construction ስላለ ነው። አንቺ እንድትደሰች እፈልጋለሁ ማለት ምን ማለት ነው? በነገራችን ላይ ይህን ቃል ቀጥታ ላይለው ይችላል። ግዴታ ተሸምድዶ አንቺ እንድትደሰቺ እፈልጋለሁ ላይልሽ ይችላል። ወይም የሚያስደስትሽ ምንድን ነው? አንቺ ስትደሰቺ እኮ የኔ ደስታ ነው። ስትደሰቺ ደስ ይለኛል። ደስታሽ ደስታዬ ነው። አለ አይደለ? ብቻ በተለያየ አይነት expression ያው ተረድታችሁኛል መቼም ቃሉ እያንዳንዱ ራሱን መናገር አይጠበቅበትም። እኔ ያልኩትን ግን እንድትደሰቺ እንደሚፈልግ በቃሉ ከነገረሽ ይሄ በእርግጥም አንዱ የፍቅር sign ነው። Because ሰዎች ፍቅር ውስጥ ስንገባ አንድ ከምንፈልገው ነገር መካከል ያፈቀርናቸውን ሰዎች ማስደሰት ነው። Selfish አንሆንም። ሁሉ ነገር እኛ ተደስተን እነሱ ቢያዝኑብን ደስ አይለንም አይደለ? ስለዚህ ከእኛም ደስታ በበለጠ የእነሱን ደስታ እንፈልጋለን። እነሱ ሲደሰቱ ስናይ እኛም እንደሰታለን። ምክንያቱም ፍቅር እንደዛ ነው። ፍቅር የራሱን አይፈልግም። እንደውም ቅድሚያ በዛ ሰው ደስታ ነው እኛም የምንደሰተው። ስለዚህ ይሄም ሰው ያንቺን ደስታ አጥብቆ እንደሚፈልግ ከነገረሽ በእርግጥም አንዱ ይሄ የአፈቀረ ወንድ ምልክት ነው እንጂ ያላፈቀረ ወንድ ስለ ስሜትሽም ያን ያህል ቦታ አይሰጥም። ተደሰትሽ አልተደሰትሽ፣ አለቀሽ አላለቀሽ፣ ሳቅሽ አልሳቅሽ who cares? As long as እሱ እስከተመቸውና እሱ እስከተደሰተ ድረስ በቃ እሱ የሚፈልገው ይሄንን ብቻ ነው። ፍቅር የገባው ሰው፣ ፍቅር ያለበት ሰው ግን አንቺን እንደው እንደምንም ብሎ የሚያስደስትሽን ነገር figure out ማድረግ ስለሚፈልግም ይጠይቅሻል ማለት ነው። የሚያስደስትሽን ነገር ይጠይቅሻል። ወደ ሶስተኛው ስንመጣ ደግሞ እኛ የሚለውን ቃል በአብዛኛው የሚጠቀም ከሆነ ይህም ሰው በእውነት ፍቅር አለበት ማለት ነው። ምን ማለት ነው? እኛ የሚለው ቃል እኔ ከሚለው ቃል ይለያል አይደለ? እኔ ማለት እኔ ካለ አንድ ሰው እኔ ለምሳሌ የዛሬ 5 ዓመት እንደዚህ የማድረግ ሀሳብ አለኝ፣ እንደዚህ ለመስራት ሀሳብ አለኝ፣ እንደዚህ ለማድረግ አቅጃለሁ። እኔ እኮ ከአንድ 6 7 ዓመት በኋላ ይሄንን ድርጅት ለመክፈት ፈልጋለሁ። ከተወሰነ ዓመት በኋላ እንደዚህ አይነት ልጆች ብወልድ ደስ ይለኛል ምናምን አይነት ከሆነ ሀሳቡ probably you're not in it ማለት ነው፣ የለሽም እዛ ውስጥ። ግን እኛ እኮ እኔና አንቺ እንደዚህ ብናረግስ፣ የዛሬ 7 ዓመት 8 ዓመት አስበሽዋል ተጋብተን የምንወልዳቸው ልጆች ምናምን እንደዚህ ከሆነ ጊዜ በኋላ ግን እንደዚህ እንድንሄድ እፈልጋለሁ or እዚህ ቦታ እንድንሄድ እፈልጋለሁ ብሎ ብቻ በአብዛኛው እኛ የሚል sense ካለው ንግግሩ በእርግጥም ይሄ ሰው ፍቅር ውስጥ ነው። ካላፈቀረ ግን በጣም ይሄን ላይ አስምሩልኝ። በተለይ እህቶች፣ individual እንደሆነ፣ ለብቻው እንደሆነ፣ single እንደሆነ ወይም ደግሞ አንቺ ከሌለሽበት ይሄ solo የሆነ እቅድ ነው የሚያወጣው፣ ለብቻው እንደሆነ አይነት አድርጎ ነው እቅድ የሚያወጣው። ስለሚዝናናበት፣ ስለ dream ኡ፣ ስለ achieve ማድረግ ስለሚፈልገው ነገር ብቻውን እንደሆነ አይነት sense ስላለው በቃ እኔ እንደዚህ አድርጌ በዚህ ወጥቼ በዚህ ገብቼ ነው የሚለው እንጂ እኛ የሚለውን term አይጠቀምም። ይሄንን በጣም አስተዋይ መሆን አለብን። አንድ ወንድ ስለ ወደፊት እቅዱ ሲያወራ፣ ስለሆነ achieve ማድረግ ስለፈለገው ነገር ሲያወራ አንቺ ከሌለሽበት በአብዛኛው then የለሽበትም ማለት ነው። ወደፊት የዛሬ 7 ዓመት ስለሚያደርገው ስለሚወደው የቤት አሰራር እና ስለሚሰራው ቤት ዲዛይን እያወራ እኔ እኮ እንደዚህ ነው የሚመቸኝ፣ ይሄ color ነው እንትን የምወደው፣ ይሄ መኪና መግዛት ደስ ይለኛል ምናምን እያለ የሚያወራሽ ከሆነ እኔ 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 የሚል sense ውስጡ ካለ then he's not into you፣ አንቺ የለሽበትም ማለት ነው። ያፈቀረ ወንድ ግን እኛ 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 እንደዚህ አድርገን እንደዚህ ሆነን እንደዚህ ገዝተን እንደዚህ አድርገን እንደዚህ ተምረን የሚል ነገር፣ ልጆቻችንን በዚህ ምናምን የሚል sense ታይበታለች። ስለዚህ ሌላኛው ምልክት ሶስተኛው እኛ የሚል ነገር ያበዛል። ወደ አራተኛው ስንመጣ ደግሞ እናውራ የሚልሽ ከሆነ፣ ወንዶች ብዙ ጊዜ communication ላይ እንደኛ ላይሆኑ ይችላሉ። ንግግር ላይ እንደኛ እንደ ሴቶች ላይሆኑ ይችላሉ። ግን ፍቅር ውስጥ ሲገቡ ደግሞ solve ማድረግ ስለሚፈልጉ፣ በተለይ የሆነ ችግር ሲያጋጥም፣ ችግር ሲያጋጥም ብቻም አይደለም፣ ብቻ መነጋገር አለብን ብሎ ያሰበው ነገር ካለ ወይም የፍቅር ግንኙነታችሁ እክል ነው ብሎ የሚያስበው ጉዳይ ካለ እስኪ let's talk፣ እናውራ ይላል። ይሄ ማለት ትልቅ ትልቅ የፍቅር ምልክት ነው ለወንድ። የማያስብ ቢሆን፣ ለፍቅር ግንኙነታችሁ ግዴለሽ ቢሆን፣ ምንም የማይመስለው ነገው ውስጥ አንቺ የሌለሽ ቢሆን ኖሮ እናውራ አይልም። ነገር ግን ፍቅር ውስጥ ሲሆን ግን እናውራ እራሱ አንቺ እስከምትይ አይጠብቅም። እስኪ እናውራ የኔ ቆንጆ፣ እንድናወራ እፈልጋለሁ ስለ አንድ ጉዳይ ይልሻል፣ ያማክርሻል፣ እንድታማክሩ ይፈልጋል። ስለ አላችሁበት situation እንድትነጋገሩ ይፈልጋል። ስላልወደደው ነገር፣ በፍቅር ግንኙነታችሁ ችግር ያመጣል ብሎ ስላሰበው ነገር እንድትነጋገሩ ይፈልጋል። ወይም ደግሞ አሪፍ ነው ብሎም ስላሰበው ነገር የበለጠ እንድትነጋገሩና ምን ማደግ እንዳለበት፣ በመካከላችሁ ምን መቅረት እንዳለበት ሁላ ማውራት ስለሚፈልግ እናውራ is በጣም ትልቅ word። ምክንያቱም ግድ የሌለው ሰው እንዳልኩት ግድ የለውም። በቃ አወራችሁ አላወራችሁ፣ ተስተካከለ አልተስተካከለ ምንም አይመስለውም። ምክንያቱም በቃ አንቺ ለጊዜው ነው የፈለገሽ፣ ፍቅር ውስጥ አይደለም። አወራችሁ አላወራችሁ who cares ነው የሚለው። Okay። የሚያፈቅር ወንድ ግን እናውራ የሚልሽም ወንድ ካለ ግድ ስለሰጠው ነው፣ ቦታ ስለሰጠው ነው፣ ለፍቅር ግንኙነቱ ስለሚወድሽ ነው። Okay፣ ወደ ቀጣዩ ስመጣ ደግሞ የፍቅር አጋሬ ወይም እጮኛዬ ወይም ፍቅረኛዬ ናት የሚል ቃልም የሚናገር ከሆነ then he's into you፣ ይወድሻል ማለት ነው። ምን ማለት ነው? ብዙ ጊዜ እንደው 2 አመትም ቆይታችሁ አንድ አመትም ቆይታችሁ ፍላጎት የሌለው ወንድ ከሆነ ለጓደኞቹም ሲያስተዋውቅሽ ድፍንፍን ያለ ጓደኛዬ ናት ሊል ይችላል። ጓደኛ ምን አይነት ጓደኛ? Normal ጓደኛ በእህትነት ወይስ የፍቅር አጋር? ያልፈለገ ሰው ይሄ ጓደኛ በሚል ሽፍንፍን ያለ ነገር ነው። አንቺ ራሱ ግራ ያጋባሻል። አንድ አመትም ቆይታችሁ ይሄ boyfriend የሚለውን girlfriend የሚለውን label ለማድረግ ይፈራል። እኔ label ባናረገው ዝም ብለን ብንኖርስ የሚል ከሆነ ፍላጎት የለውም ማለት ነው። አንቺን ሲያስተዋውቅሽ በስምሽ ብቻ፣ ለምሳሌ እኔ ብሆን ፍቅር ትባላለች፣ ከዛ ተዋወቃት ፍቅር ትባላለች፣ ከዛ የፍቅር አጋሪ ናት፣ girlfriend ኤ ናት ወይ እጮኛዬ ናት አይባልም። ካላለ ችግር አለ ማለት ነው። ካለ ግን ቦታ ሰጥቶሻል፣ ያፈቅርሻል ማለት ነው። የእውነትም relationship ኡን በቁም ነገር ነው የሚፈልገው ማለት ነው። ስለዚህ ያፈቅርሻል ማለት ካላለ ችግር አለ። እኔ ብዙ ሰዎች አጋጥመውኛል። ምኑ እንደሆንኩ ራሱ እኔ አንዳንዴ አይገባኝም። Girlfriend ነኝ አይደለ ምናምን ስለው እንዴ አንቺ ከስሙ ምን አለሽ ይለኛል። ስም ባንለጥፍለትስ፣ label ባናረገው፣ ዝም ብለን ፍቅራችንን ማጣጣም አንችልም ይለኛል። እና ይውደደኝ አይውደደኝ እርግጠኛ አይደለሁም የሚሉኝ አሉ። ይሄ በእውነት ስለማይወድሽ ነው። Or የሆነ የተጠራጠረው ነገር አለ፣ እርግጠኛ አይደለም ስለ ስሜቱ እንጂ እርግጠኛ የሆነ የሚያፈቅርሽ ወንድ አንቺን ፍቅረኛዬ ናት ብሎ ለማስተዋወቅ official ለማድረግ አይፈራም። Okay እንዴ እና girlfriend አይደለሽ እንዴ ምናምን ለማለት አይፈራም። ስታወሩ በጨዋታ መሀል በጓደኞቹ ፊት። በእርግጥ አንዳንዶቻችን ሴቶች በተለይ ቶሎ የመቸኮል በወሩ በአንድ ወሩ በአንዴ አለ አይደለ ሁሉ ነገር በቃ public እንዲወጣ የመፈለግ ነገር አለ። እሱን አይደለም የምለው፣ ግን ወራት አስቆጠራችሁ፣ አመታት ፈጅታችሁ አሁንም አንቺ ምኑ እንደሆንሹላ ምን ነኝ ስትይው እንዴ ከስሙ ምን አለሽ የሚልሽ ከሆነ ችግር አለ፣ ችግር አለ። ተጠንቀቂ። He just እየተጫወተ ነው ያለው። ስድስተኛው ስመጣ ደግሞ I love you የሚለውን ቃል ይናገራል ያፈቀረ ወንድ። ይኸውላችሁ ብዙ ጊዜ ሰዎች ተጎድተን የምናውቅ ከሆነ ወይ I love you ካላት በኋላ ፍቅሯ ቀንሶ የበፊት ጓደኛው የተለየችው ካለች ምናምን trauma ይኖራል፣ ህመም ይኖረዋል። ስለዚህ እኔ እኮ I love you ባልል ኖሮ ሰላማዊ ፍቅር ይኖረኝ ነበር ብሎ ስለሚያስብ ስሜቱን guard ሊያደርግ ይችላል። I love you ላይል ይችላል። እና ቶሎ አለመቸኮል ነው ይሄንን ቃል እስከሚያወጣ። ግን ጊዜያትም ተቆጥረው ይሄንን ቃል ለማውጣት የሚከብደው ከሆነ ለምንድን ነው የማትለኝ ስትዩ ምን ከቃሉ ምን ጉዳይ አለሽ የሚል ከሆነ ችግር አለ። ግን እንዳልኳችሁ አንዳንዴ ታሞ የሚያውቅ ከሆነ ማለት I love you በማለቴ ተጎድቻለሁ፣ I love you ካልኳት በኋላ ትታኝ ሄዳለች ምናምን ብለው የሚያስቡ ሰዎች ስሜታቸውን guard ሊያደርጉ ይችላሉ፣ ቃሉን ላይናገሩ ይችላሉ። Of course I can understand። ግን እሱንም ቢሆን fix ለማድረግ መጣር ነው እንጂ እስከ መጨረሻው አንድ ወንድ ዝም የሚል ከሆነ then he's not into you፣ ትርጉሙ አያፈቅርሽም ማለት ነው። ምክንያቱም ከልብ ያልሆነ ነገር ለማውጣት ራሱ ይከብዳል። Of course የሚዋሹ አሉ፣ የሚቀላቸው ምንም በሌለ ስሜት ራሱ I love you አፈቅርሻለሁ ሺህ ጊዜ የሚባባሉ አሉ። ልክ የማይተማመን ባልንጀራ በየወንዙ ይማማላል እንደሚባለው አስሬ አፈቅርሻለሁ አፈቅርሻለሁ አፈቅርሻለሁም ስላለ አይደለም ዋናው ነገር። ግን ወራት አስቆጥራችሁ አመታት አስቆጥራችሁ I love you ስትዩ thank you የሚል ከሆነ sister ተጠራጠሪ። He doesn't love you ማለት ነው፣ አያፈቅርሽም ማለት ነው። መቸኮልም የለብንም። ገና በሳምንቱ ወይም በ15 ቀኑ አንቺ I love you ስላልሽ ብቻ you don't have to force him። ግዴታ ገፋፍተሽ ገፋፍተሽ I love you በለኝ የማይከብደው እኮ አለ በውሸትም እሷ that's not the point። ግን የምር የሆነ ከልብ የሆነ ደስ ብሎት I love you የሚለው ወንድ እውነት ፍቅር ውስጥ ሲገባ ነው። ስለዚህ አንዱ የሚናገሩት ይሄንን ነው ማለት ነው። The last one ደግሞ እስኪ ስሜትሽን ንገሪኝ። ምንድን መሰላችሁ? ስሜትሽን ንገሪኝ ማለት ያፈቀረ ወንድ ስሜት ሲቀየር እንኳ ይረዳል። Of course I'm not saying perfect ይሆናሉ ማለት አይደለም። We all are imperfect፣ ሁላችንም ፍጹማን አይደለንም። አንድ ፍጹም ብቻ ነው ያለው። እኛ ግን ሰዎች እንከን አለን። ብናፈቅርም የሚጎዳ ቃል ልንናገር፣ የ partner ኣችንን ስሜት ላንጠብቅ እንችላለን። Of course ግን በብዛት እንደ አጠቃላይ ግን ፍቅር ለሌላኛው ስሜት እንድንጠነቀቅ፣ ለ partner ኣችን ግድ እንዲለን፣ ለፍቅር አጋራችን best version ኣችንን ማውጣት እንድንችል የሚረዳ በጣም strong የሆነ ከስሜት ያለፈ ነገር ነው። ስለዚህ ይሄን ሁሉ ስነግራችሁ ፍጹም አይነት ወንድ እንዳትጠብቁ እህቶች፣ ፍጹም አይነት ወንድ ከየትም አይመጣም። ግን በተቻለ መጠን እንዳልኳችሁ እነኝን ነገሮች ሊናገር ይችላል። ምክንያቱም ፍቅር የሰውን ማንነት እንኳ የሌለሽን ማንነት የሌለህን ማንነት የመስራት አቅም አለው። ደካማውን ብርቱ ያረጋል፣ ብርቱን ደካማ ያረጋል፣ ኃይለኛውን ልስልስ ባህሪ እንዲኖረው ያደርጋል። ሌላው ሰው ጋር የተፈራው ወደ girlfriend ወይ ወደ ወደዳት ልጅ ሲመጣ በቃ የሆነ አለ አይደለ ገር አይነት ሊያደርግ ይችላል። እና ፍቅር ራሱ strong ነው። Personality ን ሁሉ የመቀየር ነገር አለው። ስለዚህ ወደ ፍቅር ውስጥ ሲገቡ ወንዶች ስሜትሽን ለማወቅ፣ የተጎዳሽበት ነገር ካለ፣ ፊትሽ ሲጨልም፣ ፊትሽ ሲጠቁር፣ ምን ሆንሽብኝ፣ ምን ነካሽ፣ ስሜትሽ ጥሩ አይደለም ዛሬ፣ የሆንሽው ነገር አለ፣ ልታካፊኝ ትችያለሽ፣ ምን እንደሆንሽ ማለት ከጀመረም he loves you ማለት ነው። አንዳንዴ I love you ከማለት የበረቱ ቃላቶች አሉ። ምን ሆንሽብኝ ራሱ የእውነት it's not a one time thing፣ የአንድ ጊዜ አባባል ብቻ አይደለም። ይሄ በጣም በተከታታይ እንደው ነገርሽ ሲቀየር፣ ፊትሽ ሲጨላልም፣ የሆነ ነገር ስትሆኚ ለይቶ ወንድ ምን ሆንሽብኝ፣ ምን ነካብኝ፣ ደህና አይደለሽም፣ የተፈጠረ ነገር አለ የሚልሽ ከሆነ he really loves you፣ የእውነትም ያፈቅርሻል ማለት ነው። ስለዚህ ከብዙ በጥቂቱ ወንድ ልጅ ሲያፈቅር ከሚናገራቸው ቃላቶች መካከል ሰባቱን መርጬ ለእናንተ አቅርቤላችኋለሁ። ሀሳብ አስተያየታችሁን እጠብቃለሁ። Subscribe ያላረጋችሁ ፍቅር ይበልጣል ቻናላችንን subscribe አድርጉ። ወዳችኋለሁ።